ማን ነው ስልጣኑን የሰጣችሁ? አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዲሁም ሰላም ብያለሁ ውድ ኢትዮጵያውያን የፈይሰል ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ዛሬ ይኸው በምታዩት መልኩ በአሳፋሪ እንዲሁም ደግሞ አንገት በሚያስደፋ ቪዲዮ መጥተናል። እኛ ኢትዮጵያውያን ማሻአላ በየጊዜው አዳዲስ ነገር እንሰማለን። ጆሮአችሁ ጾም አይደር፣ ጾም መዋል የለበትም ብሎ እንደው በቃ ፈጥሮናል እኛ። ይህንን ወንድማችን በዚህ መልኩ ቅጥቅጥ አደረጋችሁት። የእናንተ ብሔር ብቻ ስላልሆነ የሁለቱ ብሔር ልጆች የምታደርጉት ነገር አሳፋሪ፣ አንገት የሚያስደፋ ነው። ለእናንተ ብለ ሚዲያ አስጠላን። በእናንተ ምክንያት ኢትዮጵያዊነታችን አስጠላን፣ ተጸየፍን። እኔ እኮ በቲክቶክ ደረጃ ከእናንተ ጋር ቁጭ ብሎ guest እንኳን መወያየት በጣም ነው የምታስጠሉት፣ የምታስጸይፉትኝ። ለምን? ልባችሁ በዘረኝነት ያበጠ፣ በብሔርተኝነት ሰማይ የነካችሁ ናችሁ። ይሄ ልጅ ምን አደረጋችሁ? በአላህ ሀገር እኮ የልጇን እጅ የምትጠብቅ እናት ትኖራለች። የልጇን ድምፅ ለመስማት በናፍቆት የምትጠብቅ እናት፣ አባት፣ እህት፣ ወንድም ይኖረዋል። ይሄ ወንድማችን እኮ ወደ ስደት ሲመጣ ደልቶት ሳይሆን የተቸገሩ ቤተሰቦቹን አይቶ አላስችል ብሎት እነሱን ሰርቼ ልለውጥ ብሎ የመጣ ወንድም ይሆናል። ለምን? ሁላችንም የወጣንበት ዓላማ ይሄ ስለሆነ ከወጣም በኋላ ዓላማችን የዘነጋን ብዙ ብንሆንም ለምንስ አስፈለገ በዚህ መልኩ አረመኔነት? ለምንስ አስፈለገ በዚህ መልኩ ጭካኔነት? የትኛው እምነት ተከታይ ብትሆኑ ለምንስ በዚህ መልኩ ከሰውነት ተራ ወረዳችሁ? በሁለቱ ብሔር ስም የምትነግዱ ቲክቶክ ላይ ያላችሁ ሰዎች እናንተ የትኛውም ብሔር አያውቃችሁም፣ የትኛውንም ብሔር አትወክሉም። የምታደርጉት እያንዳንዱ አጸያፊ ድርጊት ኃላፊነቱን የምትወስዱት እናንተ እንጂ የትኛውን ብሔር አይደለም። የሁለትን ሰው ጥል የሁለት ብሔር ጥል ለማድረግ የምትጥሩ ከሰብአዊነት የወጣችሁ፣ ይህ እኮ አረመኔነት ወላሂ፣ ይህ እኮ ጭካኔ እኛ ጋር ብቻ ነው ያለው። እኛ ኢትዮጵያውያን ጋር ብቻ ነው ያለው ይሄ ጭካኔ፣ አረመኔነት፣ ብልግና። በአደባባይ ወጥታችሁ እኮ ጭካኔ ነው የምታስተምሩት። በአደባባይ ወጥታችሁ እኮ ብልግና ነውር የተባለን ነገር ወጥታችሁ በአደባባይ ታደርጉታላችሁ። ያለምንም ሀያ ያሌላችሁ እፍረት እንኳን የሚባል ነገር አላህ አልፈጠረባችሁ። ሰው እኮ በቁሙ ሞተ ሲባል ሰምተናል። በቁሙ የሞታችሁ፣ በቁማችሁ የሞታችሁ እኔ እናንተን አየሁ። ሱብሓነላህ። በእናንተ ብሔር ልትኮሩ፣ በእናንተ ብሔር ይሄንን አክል ድንበር እንድትጥሱ ይሄንን ብሔር ማን ነው የሰጣችሁ? ይህንን ብሔር እኮ የሰጣችሁ አላህ ነው። በብሔር እኮ የከፋፈላችሁ እንድትጠላሉ አይደለም፣ እንድትተዋወቁበት እንጂ። ምን ነው ምን ነው እንዴ? በእናንተ ብሔር ምክንያት አላህ ለእናንተ መርጦ ዝናብ ያዘንባል እንዴ? አማራ ስለሆናችሁ አላህ መርጦ ለእናንተ የሚያመጣው ርስቅ አለ እንዴ? ኦሮሞ ስለሆናችሁ አላህ ለእናንተ መርጦ የሚያዘንበው ዝናብ ወይም የሚያመጣው ርስቅ አላችሁ እንዴ? እንዴ ኧረ ተው፣ ወላሂ ተው። ኢትዮጵያ ያለው ህዝብ አላልቃለ፣ አማራ ክልል ያለው ህዝብ አላልቃለ፣ አልሞትም አለ፣ አላልቅም አላችሁ። ኦሮሚያ ክልል ያለው ህዝብ አላልቃላችሁ። ገደላችሁት፣ ጨፈጨፋችሁት፣ አረዳችሁት፣ ሀብቱን፣ ንብረቱን፣ ትምህርት ቤቱን አፈረሳችሁበት። ያልተማረ ደነዝ የሆነን ትውልድ ለማፍራት ቆርጣችሁ ተነስታችኋል። ኢትዮጵያ ያለው አላልቃለ፣ መጣችሁ ደግሞ ወደ ስደት። እንዴ ስደት ላይ ያለን ደግሞ ምን ነው አስጠላን እንደኛ።
እነሱም መስራት የለባቸውም። ስደት ላይ መኖር የለባቸውም። አማራችሁ ይሄም ነገር እድሜ ለእናንተ። ስደት ላይ እኮ ስራ ስንጠይቅ አንቺ አማራ፣ አንቺ ኦሮሞ ተብለን ነው የምንጠያየቀው። ይጠይቁናል አረቦች። እድሜ ለእናንተ ታዋቂ ያደረጋችሁን። ሰው በጥሩ ነገር ይታወቃል። እናንተ ግን እኛን በአረመኔነት፣ በጭካኔ፣ በመተራረድ አስተዋወቃችሁ። ስራ ስንጠይቅ፣ አሁን ስራ መግባት ስንፈልግ በመጀመሪያ የምንጠይቀው ኦሮሞ ነሽ አማራ? ለምን? ለምን ስለሚወዱ ነው እንዴ የሚጠይቁን? አይደለም። ለምን? ለራሳችሁ ዜጋ ለራሳችሁ ወንድም እንኳን ርህራሄ ያሌላችሁ እንዴት ነው ለእኛ ርህራሄ ሊኖራችሁ የሚችለው? ለራሳችሁ ዜጋ ታማኝ ያልሆናችሁ እንዴት ነው ለእኛ ታማኝ ልትሆኑ የሚችለው ነው። ልክ ናቸው። ምን አጠፉ እነሱ? ምን አጠፉ? እንደናንተ አይነት ያለ ደነዝ ኢትዮጵያዊ አላህ ሰጥቶናል። ከእናንተ ጋርም ተጨምረን ደግሞ ኢትዮጵያዊ ተብለን በአንድ ፓስፖርት እንጠራለን። እንዴ እኔ እኮ አላህ እንደው ለአንድ ቀን እንኳን ስልጣን ቢሰጠኝ እናንተን መርጬ በቁማችሁ ነበረ ማርዳችሁ። በቁማችሁ አይናችሁ እያየ ነበረ ማደቃችሁ። ለምን? እንደናንተ አይነት ቢኖር አይጠቅምም፣ ባይኖር አይጎዳም። ብትኖሩ እናንተ ትውልድን ታጠፋላችሁ። ለምን? የምታደርጉት እያንዳንዱ እንቅስቃሴ ትውልድን ለማጥፋት፣ ሀገርን ለማጥፋት አላማችሁ አድርጋችሁ ነው የተነሳችሁት። እናንተ እኮ ጀግኖች ናችሁ፣ ወላሂ የድድብና ጀግኖች። ያልተማረን ትውልድ ለማፍራት ትምህርት ቤት የምታፈርሱ ናችሁ። ያልተማረ ድፍን ጭንቅላት የሆነን ትውልድ ለማሳደግ ለማፍራት። እንደው ቆይ በአላህ በእናንተ መሀል አንድ ሰው የለም እንዴ? ተው አይሆንም የሚል የለም? በኦሮሞ በአማራ ስም የምትነግዱ ቲክቶክ ላይ እናንተን እንኳን እኮ ወላሂ ቤተሰቦቻችሁ እንኳን በቅጡ አያውቋችሁም። በቅጡ እኮ አትታወቁም። መታችሁ ሚዲያ ላይ ፖለቲካ ልትሰሩ እናንተ ከአምስተኛ ክፍል ትምህርት አቋርጠሽ መተሽ፣ አቋርጠ መተክ ሰው እስከ መቼ ነው ደነዝ ሆኖ የሚኖረው? እስከ መቼስ ነው ንጹሐንን የምታስጨፈጭፉት? ለምን በዚህም ያላችሁ በዚህም ያላችሁ አንዳችሁም የሚደገፍ ተግባር ስላሌላችሁ ሁለታችሁም አንዳችሁ የሚደገፍ ሳይሆን አንገት የሚያስደፋ የጭካኔ የአረመኔነት ጥግ ስራ ነው ያላችሁ። ስትታዩ ሰው ትመስላላችሁ፣ ግን አውሬ ናችሁ። ሰይጣን በእናንተ የሚቀና። ትንሽ ትልቃችሁ እዚህ ጋር አላችሁ። አማራ ኦሮሞ፣ አማራ ኦሮሞ፣ አማራ ኦሮሞ። ኤሬሬሬ አንቺ ለአማራ ህዝብ ምን አረግሽለትና ነው? የአማራ ህዝብ እኮ ልብላ ስል ጥይት ነው እያበላሽ ያለሽው። የኦሮሞ ህዝብ ራበኝ ልብላ ብሎ ዳቦና እንጀራ ሲጠብቅ እንካ ብላ ጥይት እያበላችሁት ነው። ታዲያ ቲክቶክ ላይ መተሽ አማራ፣ ቲክቶክ ላይ መተሽ ኦሮሞ፣ አረክ ተዋ ተው። መጀመሪያ ሰው ሁኑ። ለሌላ ብሔር ወይም ለሌላ ሰው ይሄ በአማራ ስም ለመነገድ ለአማራ ህዝብ አዛኝ ነኝ ብላችሁ ከመነገዳችሁ በፊት መጀመሪያ ሰው ሁኑ። ከሰውነት ተራ ወጥታችኋል። ከሰውነት ተራ ወጥታችኋል። ሰብአዊነት የሚባል ነገር የለም። ሰብአዊነት የሚባል ነገር እናንተ ጋር የለም። ለምን? ይሄ ጭካኔ ይሄ አረመኔነት ያለው እኛ ኢትዮጵያውያን ጋር ብቻ ነው፣ ሌላ ዜጋ ጋር የለም። ባንጋሊው ጋር ይሄ አለ እንዴ? ፓኪስታኒዎች ጋር አለ እንዴ? የለም፣ በፍጹም። በተቃራኒ ይደጋገፋሉ፣ እርስ በርስ ይረዳዳሉ፣ ይተዛዘናሉ። አላህ ግን ከእናንተ ይችን አዛኝነት ወይም ርህራሄ የሚባለውን ነገር ወስዶታል። የለም።
እፍረት የሚባልን ነገር አላህ ወስዶባችኋል። ሱብሓነላህ ወላሂ ላዚም እኮ ነውር የተባለን ነገር ወጥታችሁ በአደባባይ ነውር ታደርጋላችሁ። በቃ እንደው ወስዷል እኮ አላህ፣ ሀያ የላችሁ። ሱብሓነላህ። ከእንደናንተ አይነቱ ጋር ተደምረን ኢትዮጵያዊ ተባለ። ከእንደናንተ አይነቱ ጋር ተጨምረን ኢትዮጵያውያን ተብለን እንጠራለን። መጥፎ ነገር ስታደርጉ እነዚህ ኢትዮጵያውያን፣ ስታርዱ ኢትዮጵያውያን፣ ስታጠፉ ኢትዮጵያውያን። እሺ እኛ ምን እናርጋችሁ? በአላህ ኢትዮጵያ ያለውን ሕዝብ አሰቃያችሁት። ገበሬው እንዳያርስ አረጋችሁት። ህዝቡ በኑሮ ውድነት ይኸው የኑሮ ውድነት ጣራ ነክቶበታል። ለምን? እድሜ ለእናንተ ገበሬው እንዳያርስ ከለከላችሁት። እሺ እኛስ አንኑር እንዴ? ስደት ላይ አንስራ? አስጠላን። እኛም አላህ ይላን ሸክልኩን ወላሂ ላዚም ስታስጠሉ። አልሐምዱሊላህ ከእናንተ ባለመሆኔ፣ አልሐምዱሊላህ ከእናንተ ባለመሆኔ። አሳፋሪ ድርጊት፣ አረመኔዎች ናችሁ። ወላሂ ላዚም አላህ ይላን ሸክልኮን፣ አላህ ይላንኮን።